ሰላም ሰላም፣ እንዴት ናችሁ? ወደ ዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንደምን አላችሁ? ሁሉ ሰላም እንግዲህ መልካም ጥሩ ባላችሁበት ሁሉ ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ ቪዲዮንም እየተከታተላችሁ ትገኛላችሁ። ያው እስከ ዛሬ በጣም እንግዲህ የአማርኛ እንግሊዘኛውን እንደነገርኳችሁ ትኩረት አድርገን እየሰራንበት እንገኛለን። So አሁን በመቀጠል የተወሰኑትን ጨማምረን እንግዲህ ቀጣይ ወደ ሌላኛው chapter እንሄዳለን እንዳልኳችሁ። ለዛሬ ያው እነዚህ አባባሎችን በአማርኛ እንግሊዘኛው ትይዙልኛላችሁ። በተረፈ መልካም ጊዜ መልካም ትምህርት ይሁንልን። ቀጥታ ወደ ዛሬው class ወይም ወደ ዛሬው ትምህርታችን እናምራ። የመጀመሪያው ምንድን ነው የሚለው? የመጀመሪያው ምሳሌያዊ አነጋገር ሰው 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 አለ ወንዙ፣ ሰው አለ ወንዙ፣ ሰው አለ ወንዙ ምን ብዙ ነው ምኑ መዘዙ። ሰው አለ ወንዙ ብዙ ነው መዘዙ። በጣም አሪፍ። እሺ፣ ከዛ በመቀጠል ሰው ሰው አለው ሰው አለ ወንዙ። እሺ፣ እዚህ ጋር ሰው የሚለው SEW ነው የሚወስደው። አለ ወንዙ የሚለው አ ማለት A ናት፣ ለ ማለት LE ናት፣ ው ማለት አለ ወ ማለት WE ናት፣ ን ማለት ደግሞ N ናት፣ ዙ ማለት ZU ነው ማለት ነው። ከዛ ብዙ BZU BZU ነው። ነው የሚለው ደግሞ NEW ነው። ከዛስ መዘዙ የሚለው ደግሞ መ ማለት ME ነው። ዘ ማለት ደግሞ ZE ነው። ዙስ ZU። ያ ሰው አለወንዙ ብዙ ነው መዘዙ። በአማርኛና እንግሊዝኛው ይሄን ይመስላል። ቀጣዩ ደግሞ ወንድ ከዋለበት ከብት ከተሰማራበት፣ ወንድ ከዋለበት ከብት ከተሰማራበት ነው የሚለው። እሺ፣ ወንድ ማለት WEND ነው የሚሆነው። ከዋለበት የሚለው ከ ማለት KE ነው። ዋ ማለት WA ነው። ለ ማለት LE ነው። በ ማለት ደግሞ BE ነው። እንግዲህ T ናት ማለት ነው። ከብት የሚለው ከ KE፣ ብ B ብቻ፣ ትም እንደዚሁ T ብቻ ማለት ነው። ከዛ ከተሰማራበት የሚለው ከ ማለት KE ነው። T ማለት ተ ማለት TE ነው። ሰ ማለት SE ነው። ማ ማለት MA ነው። ራ ማለት RA ነው። ቢ ማለት ደግሞ BE፣ ከዛ T ት። እሺ፣ ከዛ በመቀጠል ለራሱ ጥላ ለእግሩ፣ ለራሱ ጥላ ለእግሩ ምን ከለላ፣ ለራሱ ጥላ ለእግሩ ከለላ። ይሄኛው ደግሞ በእንግሊዘኛው ለ ማለት LE ነው። ራ ማለት ደግሞ RA ነው። ሱ ማለት SU ነው። ጥላ ማለት ደግሞ ጥ ማለት T ናት። ላ ማለት LA ናት። ለእግሩ የሚለው ለ ማለት LE ነው። እ ማለት ግ ማለት ደግሞ G ነው። ሩ ማለት RU ነው። ከለላ የሚለው ደግሞ ከማለት KE ነው። ለ ማለት LE ነው። ላ ማለትስ LA ነው ማለት ነው። ስለዚህ ለራሱ ጥላ ለእግሩ ከለላ የሚለው ይሄን ይመስላል። በመቀጠል ለጾም፣ ይቅርታ፣ ለጾም ግድፈት፣ ለጾም ግድፈት፣ ለጾም ግድፈት ለበዓል ምን ሽረት አይደለ? ጾም ጾመን እንገድፋለን። ከዛ በዓል ያው እንውላለን ማለት ነው። ከዛ ለጾም የሚለው ለማለት LE ነው። ጾ ማለት TSO ነው። ም ማለት ደግሞ M ነው። ግድፈት የሚለው ግ ማለት G ናት። ድ ማለት D ናት። ፈ ማለት FE ነው። ት ማለት T ናት። ከዛ ለበዓል የሚለው ለማለት LE፣ በ ማለት BE፣ አ ማለት A፣ ል ማለት L ናት። ከዛ ሽረት የሚለው SH፣ ረ ማለት RE፣ ት ማለት T ናት ማለት ነው። እሺ፣ ለጾም ግድፈት ለበዓል ሽረት የሚለው አማርኛ እንግሊዝኛው ይሄን ይመስላል። በመቀጠል ተማሪ ውሻ ቀባሪ ነው አይደል የሚባለው? በቆሎ ተማሪዎች እንትን ሲሉ ተማሪ ውሻ ቀባሪ ይባላል እና ወይም ደግሞ ትምህርት ሲማሩ፣ እሺ፣ ተማሪ ውሻ ቀባሪ። ተ ማለት TE ናት። ማ ማለት MA ናት። ሪ ማለት ደግሞ RI ናት ማለት ነው።
ከዛ ውሻ የሚለው ው ማለት WU ነው። ሻ ማለትስ SHA። ቀባሪ የሚለው ቀ ማለት KE ነው። ባ ማለት BA ነው። ሪ ማለት ደግሞ RI ነው ማለት ነው። ተማሪ ውሻ ቀባሪ። እሺ ሌላኛው እና የመጨረሻው ገጻችን ነው ይሄ የዛሬው ማለት ነው። ፈገግታ ፈገግታ የልብ ምንድን ነው? ፈገግታ የልብ አለኝታ፣ ፈገግታ የልብ አለኝታ፣ ፈገግታ የልብ አለኝታ። ፈ ማለት FE ነው። ገ ማለት GE ነው። ግ ማለት G ናት። ታ ማለት ደግሞ TA ናት። ከዛ የልብ የሚለው ደግሞ የ ማለት YE ነው። ል ማለት L ናት። ብ ማለት ደግሞ B ናት ማለት ነው። እሺ አለኝታ የሚለው አ ማለት A ናት። ል ማለት ለ ማለት LE ነው። ኝ ማለት ደግሞ GN ነው አይደለ? ከዛ ታ ማለት ደግሞ TA ነው ማለት ነው። ፈገግታ የልብ አለኝታ። በጣም አሪፍ። እሺ ጠንቋይ ጠንቋይ ለራሱ አያውቅም አይደለ? ጠንቋይ ለራሱ አያውቅም፣ ግን ለሰው አውቃለሁ ብሎ እንትን ይላል አይደል? ግሩም ነው። እሺ ጠ ማለት TE ናት። ን ማለት N ናት። ቋ ማለት KUA ውስብስብ ፊደል ናት። እሺ እቺ KUA ማለት ቋ ማለት ናት። ይ ማለት Y ናት። ከዛ ለራሱ የሚለው ለ ማለት LE ነው። ራ ማለት RA ነው። ሱ ማለትስ SU ናት ማለት ነው። ከዛ አያውቅም የሚለው አ ማለት A ናት። ያ ማለት YA ናት። ቅ ማለት K ናት። ም ማለት M ናት ማለት ነው። Very nice። ጠንቋይ ለራሱ አያውቅም የሚለው በአማርኛና በእንግሊዝኛ አማርኛው ይህን ይመስላል። የመጨረሻው አባባላችን ወይም ደግሞ ጥቅሳችን ትምህርት ትምሃ ሳይሆን ህ ነበረች። ትምህርት የማያልቅ ምንድን ነው? ሀብት ነው አይደለ? የማያልቅ ምርት፣ ትምህርት የማያልቅ ምርት። እሺ ት ማለት T ናት። ም ማለት M ናት። ህ ማለት H ብቻ ነው የምትሆነው፣ ሀ ስላደረኳት ነው እንጂ። ር ማለት R ናት። T ማለትስ T ናት። ከዛ የማያልቅ የሚለው የ ማለት YE ናት። ማ ማለት MA ናት። ያ ማለት YA ናት። ል ማለት L ናት። ቅ ማለት ደግሞ K ናት ማለት ነው። Very nice። ከዛ ምርት የሚለው ም ማለት M ናት። ር ማለትስ R ናት። ት ማለት T ናት ማለት ነው። Very nice። So እንግዲህ ለዛሬ የነበረን schedule ወይም ደግሞ የትምህርት ጊዜ ይሄን ይመስል ነበር። ምናልባትም በትምህርቱ ዙሪያ ሀሳብ አስተያየት ካላችሁ ሀሳባችሁን እንደነገርኳችሁ comment ላይ ያስቀምጡልኝ። እንዲሁም ደግሞ ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ ማዋራት ትችላላችሁ። በእነዚህ ላለው ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።